አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ከፈርድ ሶላት በኋላ ወይንም ከዋጅብ ሶላት በኋላ በጀማዓ ዱዓ ማድረግ በሸሪዓ እንዴት ይታያል ይላል። ቢድዓ ነው። ከዋጅብ ሶላቶች በኋላ በጀማዓ ዱዓ ማድረግ ቢድዓ ነው። አጠቃላይ ዑለሞች እንደዚያ ብለዋል። ለምሳሌ በአብዛኛው ሀገራችን መስጅዶች እንዲህ ናቸው። አይታችሁ ከሆነ በተለይ አዲስ አበባ ምናምን አካባቢ ብዙ መስጅዶች አይቻለሁኝ። አላሁመ ሰሊ ወሰሊም ምናምን እንዲህ ከሶላት በኋላ ወዲያው ሰግደው እንደጨረሱ ዞር ይልና ኢማሙ ያስብላቸዋል፣ በጀማ ይላሉ። ይህ በፍጹም የተከለከለ ነው። ምክንያቱም አላህም መልእክተኛው በፍጹም አልፈቀዱትም። አላህና መልእክተኛው ካልፈቀዱት ቢድዓ ነው፣ ካላዘዙበት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ሐዲስ ላይ? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ያ ስራው ተቀባይነት የለውም፣ ተመላሽ ነው ብለዋል። የእኛ ትዕዛዝ ማለት የአላህና የመልእክተኛው ትዕዛዝ ለማለት ነው። ቁርአንና ሐዲስ ላይ ከሌለ ቢድዓ ነው ያ ተግባር። እሺ ምንድን ነው ታዲያ ማድረግ ያለብን ሰግደን እንደጨረስን ከተባለ ወዲህ ነው። አላህ ስብሓነሁ ወተዓላ ፊ ሱረት ኒሳ ላይ ምን ይላል? ፈኢዛ ቀደይቱም ሰላ ፈዝኩሩላህ ቅያመን ወቁዑደን ወዐላ ጁኑቢኩም። ሶላትን ሰግዳችሁ በጨረሳችሁ ጊዜ ቆማችሁም ሆነ ቁጭ ብላችሁም ሆነ ጋደም ብላችሁ ዚክር አድርጉ ነው የተባለው። ዚክር አደራረጉን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አስተምረውናል። እንዴት ነው? ካነ ነቢ ሰለላሁ ዐለይሂ ወሰለም ኢዛ ሰለም የስተግፊሩ ሰላሰን። ነቢ ሰለላሁ ዐለይሂ ወሰለም ሰግደው ሲጨርሱ ልክ እንዳሰላመቱ ሶስት ጊዜ አስተግፊሩላህ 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 ይላሉ። ብቻቸውን ነው በጀማዓ ሲሉ የነበሩት፣ ብቻቸውን። ሁሉም የየራሱን ሰሃቦች ነበር በየራሳቸው ነበር የሚሉት፣ እንዲህ በጀማዓ አይሉም ነበር። ስለዚህ እኛም ልክ እነርሱ ባደረጉበት መልኩ ብቻ ነው ማድረግ ያለብን። ሶስት ጊዜ አስተግፊሩላህ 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 ይላሉ። ከዚያስ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም ይላሉ። ከዚያ በኋላ ቀጣዩን ትላላችሁ። ከዚያ ቀጥሎ ሐዲስ ላይ ምን ብለዋል? 33 ጊዜ ሱብሓነላህ አለ፣ 33 ጊዜ አልሐምዱሊላህ አለ፣ 33 ጊዜ አላሁ አክበር ያለ። ከዚያም መጨረሻ ላይ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ሁወ ዐላ ኩሊ ሸይን ቀዲር ያለ ሰው አሉ ጉፊረት ለሁ ኸጣያሁ አሉ። አጠቃላይ ኃጢአቱ ሁሉ ይማርለታል እነዚህን ያለ አሉ። ግልጽ ነው አይደል? ከዚያ በጣቶቻችሁ በቀኝ ጣቶቻችሁ ሱብሓነላህ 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 33 ጊዜ፣ አልሐምዱሊላህ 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 33 ጊዜ፣ አላሁ አክበር አላሁ አክበር አላሁ አክበር 33 ጊዜ፣ መጨረሻ ላይ አሁን ላ ኢላሃ ኢለላህ እስከ መጨረሻ ያለው ይሄን ካላችሁ ኃጢአታችሁ ሁሉ ይማራል ብለዋል። ከዚያ አየተል ኩርሲይን አላሁመ ላ ማኒዐ ሊማ አዕጠይተ ላ ሙዕጢ ሊማ መነዕተ ወላ የንፈዑ ዘል ጀድ ሚንከል ጀድ ሁሉንም አዝካሮች ትላለህ። ይህ ነው ሊሆን የሚገባው። አሰላሙ አለይኩም።